ድንግል ወዘርእ ዘይወፅእ እምስካብ ተአዳዌ ሕግ ይጠፍእ ወይማስን ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ብሎ መጽሐፍ በወሰነላቸው ሥርዓት ጸንተው ከኖሩ ከሐናና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ዘተፀነስኪ።
በኃጢአት ተፀነስኩ ድንግል በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ ባለው የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ ለምስካቡኒ አልቦቱ ስሕበት ብሎ መጽሐፍ በወሰነላቸው ጸንተው ከተገኙ ከሐናና ከኢያቄም ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ ጴጥሪቃ የሚባሉ ደጋግ ሰዎች ነበሩ። ባለጸጎች ናቸው። ለሀብት ለንብረታቸው ይህ ቀራቸው የማይባሉ ባለጸጎች ናቸው። ከዕለታት በአንድ ቀን ጴጥሪቃ ከቤተ መዛግብት ገብቶ ወርቁን ብሩን አይቶ ቴክታ ብነ ብዙኅ ንዋይ፣ ብዙ ገንዘብ አለን፣ ነገር ግን አልቦ ዘይወርሰነ ወልድ አልቦ ዘይወርሰነ፣ ነገር ግን ሀብት ንብረት መኖሩ ልጅ ሊወርሰው ሊቆርሰው ነውና ልጅ የለንም። እንዲህ ማለቴ ግን ከአንቺ ሌላ አሽቼ እንዳልሆነ እግዚአብሔር ያውቃል አላት። እኔማ ለልጅ እኔ ምንድን ነኝ? ወደ እግዚአብሔር እናመልክት እንጂ አለችው። ወደ እግዚአብሔር አመለከቱ። በሕልማቸው ራእይ አሳያቸው። ነጭ እንቦሳ ሰባቱን ሰማያት ሰንጥቃ ቴክታ ከዕለታት በአንድ ቀን ሕልም አየች። ጻዕዳ እንቦሳ ሰባቱን ሰማያት ሰንጥቃ መጥታ በማኅፀኗ ስታርፍ እንቦሳይቱ እንቦሳይቱን ስትወልድ፣ እንቦሳይቱ እንቦሳይቱን ስትወልድ እስከ ስድስት፣ ስድስተኛይቱ ጨረቃ ጨረቃይቱን ፀሐይን ስትወልድ አይታ እንዲህ ያለ ሲነጋ እንዲህ ያለ ሕልም አይቻለሁና ሄደህ ከመፈክረ ሕልም አስተርጉመና ብላ ሰደደችው። እሱም ሄዶ ቢነግረው እንቦሳ ደጋግ ልጆች ትወልዱ ይሆናል፣ የፀሐይና የጨረቃ ነገር ግን አልተገለጸልኝም አለው። እሱም መጥቶ ይህንኑ ነገራት። ቴክታ ፀንሳ ሄሜንን ወለደች። ሄሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐናም ከነገደ ይሁዳ የሆነ ኢያቄም የሚባል ባል አግብታ መካን ሆና ኖረች። ሕዝቡም በሕዝቡ መካከል ሕዝቡ ስድብ አጸኑባት። ይቺ ብትወልዳት እንጂ አትወልድ፣ የበቅሎ ዘመድ ቢወልዷት እንጂ አትወልድ፣ ዕፅይተ ማኅፀን ይብስተ አጥባዕት ንጥይተ በረከት ምልዕተ መርገም እያሉ እሷም ከዕለታት በአንድ ቀን ኢያቄም ይህ ሁሉ እኮ የሚደርስብን ስለት ባንሳል አይደለምን? ወደ ቤተ እግዚአብሔር መባችን ይዘን እንሂድ አለችው። እነሱም መባቸውን ይዘው ወደ ቤተ እግዚአብሔር ሲሄዱ ሊቀ ካህናቱ ጋር ስምዖን ይለዋል፣ ኢያቄም ምክነት እንጂ ከኃጢአት የተነሳ ነው፣ ፈጣሪ ይቅር ላይልህ ለምን ትደክማለህ? አለው። መባቸውን አስገብተው ሲመለሱ ወርእዩ አርጋበ እንዘ ይትዋነዩ ምስለ ውሉዶሙ ይላል። በመንገድ ላይ ርግብ ከገላግሎቻቸው ጋር ሲጫወቱ ሐና አይታ ጌታዬ ሁሉን ሁለት አድርገው ፈጥረኸዋል፣ እኔን ብቻ ድንጋይ ብለህ ፈጥረሃታል ብላ ምርር ብላ አዘነች። ከዚያ ገብተው 40 ቀን ለሱባኤ ተቀመጡ። በ40ኛው ቀን ሐና ሕልም አየች። በማኅፀኗ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ በማኅፀኗ ስታርፍ አይታ ኢያቄምም የብርሃን መነሳንስ ሲያስይዙት የብርሃን መታጠቂያ ሲያስታጥቁት አየ። ጧት ሲነቃ እንዲህ ያለ ሕልም አየሁ አለችው። እኔም እንጂ እኮ ከዚህ ከደጃችን የበቀለች ተክል አብባ አፍርታ የዓለሙ ፍጥረት ሁሉ እየተነጣጠቁ ሲመገቧት አየሁ አለ። በዚህም 7 ቀን እንደ ሱባዔ የተቀመጡ በሰባተኛው ቀን መልአኩ የእግሯ ጥፍር የራሷ ጸጉር መላእክት ደቂቀ አዳም የማያህሏት ልጅ ትወልዳላችሁ አላቸው። ሐና ጸነሰች እያለ ይወራ ጀመር። አንድ አይና አክስት ለሐና አንድ አይና አክስት ነበረቻት። ሐና ይህ የምሰማው እውነት ነው አለቻት። አዎን አለቻት። እስቲ ነይ ልዳብስሽ ብላ ብትዳብሳት የታወረው የጠፋው ዓይኗ ቦግ ብሎ በርቶላታል። እሷን ምክንያት አድርገው ብዙ ድውያን ተፈውሰዋል። ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ሎይቅ ይለዋል። ያጎቷ ልጅ ነው፣ ትወደው ነበርና ሞቶ ሳለ የአልጋውን ሸንኮር ይዛ ስታለቅስለት ጥላዋ ከአስከሬኑ ላይ ቢያርፍ አፈፍ ብሎ ተነስቶ መግነዝ ፍቱልኝ ሳይል አፈፍ ብሎ ተነስቶ ሰላም ለኪ እማ ለፀሐይ እምሔውቱ ለዘገብረ ሰማይ ወምድረ ብሎ ከመፈክረ ሕልም የተረፈውን ተርጉሞላት ተመልሶ አርፏል። አይሁድ ለምቀኝነት አያርፉምና በሐናና በኢያቄም ላይ ተነሱባቸው። እነዚህ ሰዎች ሊያጠፉን ነው ብለው በሐናና ሊነግሱብን ነው ብለው በሐናና በኢያቄም ላይ ተነሱባቸው። ሐናና ኢያቄምም ተሰደው አድባረ ሊባኖስ ሄዱ። በዚያ እመቤታችን ተወለደች። ትወፅእ መርዓት እምሊባኖስ የሚያሰኛት ይህ ነው።
ኦ ድንግል አኮ በተላህዮ ዘልሕምኪ ከመ አዋልደ ዕብራውያን እለ ግብፅ በክሳዶ።
ድንግል አንገታቸውን እየወጠወጡ እስክስታ እንደሚወርዱ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ይህስ እንደምን ነው ቢሉ እመቤታችን የስዕለት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወደ ቤተ መቅደስ ሊሰጧት ይዘዋት ሄዱ። ከዚያም ካህናት ተቀብለው አመስግነው ተቀብለዋት የምግቧን ነገር እንዴት እናደርጋለን ብለው ሲያወጡ ሲያወርዱ ፋኑኤል መልአክ ኅብስት ሰማያዊ ጽዋ ሰማያዊ ይዞ በጉባኤው መሃል ረግቦ ታየ። ሕዝቡም ዘካርያስን አባታችን ዛሬስ ክብር በጉባኤ መካከል ሊገለጥ ነው፣ ለአንተ የመጣ ይሆናል፣ ተነስተህ ተቀበል አሉት። ዘካርያስ እጁን ቢዘረጋ መልአኩ ወደ ላይ ሰቀቀበት። ሄዶ በሐናና በኢያቄም እነሱን የመሳሰሉ የእሱን የመሳሰሉ ደጋግ ሰዎች እጃቸውን ቢዘረጉ የማይሆን ሆነ። ዞሮ በሐናና በኢያቄም አንጻር ረግቦ ታየ። ሕዝቡም ሐናን ሐና የመንፈስ ቅዱስ ማረፊያው አይታወቅምና ለዚች ብላቴና የመጣ ይሆናል ትተሻት እልፍ በይ አሏት። ትታት ስትሄድ እመቤታችን እናቷን ተከትላ በሕፃን እግሮቿ ድንጉል ድንጉል እያለች ስትሄድ መልአኩ በቁመ ብእሲ በሰው ቁመት ልክ 2 ክንድ ከስንዝር ከፍ አድርጎ ቀኝ ክንፉን አንጽፎ ግራ ክንፉን አጎናጽፎ መግቧት ተመልሶ አድርጓል። የምግቧስ ነገር በተያዘልን ብለው ቤተ መቅደስ ወደ ቤተ መቅደስ አስገብተዋታልና ውስተ ቤተ መቅደስ ነበርኪ አለ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለም፣ አንድም የተመገብሽው ምድራዊ ኅብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የወረደ ሰማያዊ ኅብስት ነው እንጂ። አሁን በሰማይ የኅብስት የወይን አበዛ ያለ ሆኖ አይደለም፣ ከሰማያት መውረዱን መናገር ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል የጠጣሽው ምድራዊ መጠጥን አይደለም፣
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የወረደ ሰማያዊ መጠጥ ነው እንጂ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
አደፍ ጉድፍ የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ስርጉተ አንቲ።
በንጽሕና በቅድስና የተሸለምሽ ያጌጥሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስቁጣን ዘናዘዙኪ።
ድንግል ወዘር ዘይወፅእ እምስካብ ተአዳዊ ሕግ ይጠፍእ ወይማስን ባለው ቃል የተገኙ ጎልማሶች ያረጋጉሽ አይደለሽም። አንድም በልባቸው ጉህሉት በጣታቸው ቀለበት ይዘው እሺ በጄ በይን እንደሚሏቸው ያሉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክት የሰማይ መላእክት ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በከመ ተብህለ ብሎ አሁን ምስጋናዋን አመጣው። መላእክት ካህናት የካህናት አለቆች አመሰገኑሽ እንጂ። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች መላእክት ብፅዕት አንቲ ውድስት አንቲ እያሉ ሲያመሰግኗት ድምፅ ይሰማ ነበር። አይሁድ ለምቀኝነት አያርፉምና የሐናና የኢያቄም ልጅ ቤተ መቅደሳችን ድምፅ ታሰማበት ጀመር ብለው ሊያጠፏት ሲሄዱ የቤተ መቅደሱ አጽር ቅጽር እንደ እሳት ሆኖ ልጦ ግጦ አባሯቸዋል። እነሱም ከዚያ ሄደው መጥቁል የሚባል ጠንቋይ አለ። ከሱ ዘንድ ሄደው የሐናና የኢያቄም ልጅ በጠላትነት ተነስታብናለችና እሷን አጥፋልን ብለው ወርቁን፣ ብሩን፣ እህሉን፣ ከብቱን፣ በሬውን ወስደው ወስደው ሰጡት። ይህ ስር መንቀያ ይሁንህ፣ ገንዘብን አንነካልህም፣ ገንዘብህን አንወስድብህም፣ ኋላ ግን እጥፍ ድርብ አድርገን እንሰጥሃለን አሉት። እሱም ይሁን ብሎ ቀን ቀጥሮ ሰደዳቸው። የቀጠራቸው ቀን ሲደርስ እህሉ፣ ወርቁ፣ ብሩ አመድ ገል፣ እህሉ ነቅዞ ደመነፍስ ያለው ሁሉ ሞቶ ልብሱ ብል በልቶ ታገኘ። እኔስ የውሸት መስሎኝ ነበር ለካ እንዲህ ናት ብሎ ወደ በረሃ ሄዶ እጁን ቢጸፋ 300 አጋንንት ተሰበሰቡለት። ሕፃን አረጀላቸው። በልዑ መረቆ በልዑ ሥጋ ወሰትዩ መረቆ ይላል። ያን ተመግበው እንግዲህ ጌቶቼ እንዴት ታደርጉኛላችሁ አላቸው። ፈጣሪያችን እንደ ባሪያችን ነው ለመን ብሎ ለሰማይ ጠቅልሎ ይጠቀልለው ለምድርን ይጠቅልላ ይጠበልላ ምድርን ሰማይን ጠቅልልልን ብልለው ይጠቀልልልናል አሉት። እነሱ ከፊት ሄደው ሊያጠፏት ተሰልፈው ሲሄዱ እመቤታችን ከነገረ ማርያም ህርምኤል ስድርክኤል የሚባል ህቡዕ ስም ተገልጦላት እየጸለየች ነበርና እነሱን ቅዱስ ሚካኤል፣ ቅዱስ ገብርኤል አንገት አንገታቸው እየቀሉ ጥለዋቸዋል። አስከሬናቸው እንዳይሸትም ነፋስ በትኖታል። እመቤታችንም መጥቁል እኔን አጠፋለሁ ብለህ አንተ ጠፋ፣ ከእንግዲህ ወዲህ እንኳን ለሚጠነቁል ለሚያስጠነቁልም አላማልድህም ብላለች። ከዚህ የተነሳ ካህናት የካህናት አለቆች አመስግነዋታልና በከመ ተብህለ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ለዮሴፍ የታጨሽው ለመቀራረብ አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብተ ንጽሕናሽ ሀብተ ንጽሕናው ሆነ። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ 12 ዓመት በእናት በአባቷ ቤት 3 ዓመት አንድ ላይ 15 ዓመት ሆናት። አይሁድ ለምቀኝነት አያርፉምና ዘካርያስ የሐናና የኢያቄም ልጅ አካለ መጠን አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ አስወጣልን አሉት። ዘካርያስ እመቤታችን ቢጠይቃት ከእናት ከአባቴ በታች ከፈጣሪ ከእናት ከአባቴ በላይ ከፈጣሪ በታች ያለኝ አንተ ነህ፣ ወደ እግዚአብሔር አመልክተህ ንገረኝ እንጂ አለችው። ዘካርያስም ወደ እግዚአብሔር ቢያመለክት ሚስቶቻቸው የሞቱባቸው የአይሁደ እስራኤልን ብትራቸውን ሰብስበህ በቀዳማዊ ሰዓተ ሌሊት ወደ ቤተ መቅደስ አስገብተህ በቀዳማዊ ሰዓተ መዓልት አውጣው፣ እኔ በዛ ምልክት አሳይሃለሁ አለው። ዘካርያስም የአይሁደ እስራኤልን ብትር ቢያጣጥሉ በዮሴፍ ላይ ደርሷል። በሦስት ምስክር ልማ በስሉስ ጥፋ በሰሉስ እንዲሉ እኛ ከእግዚአብሔር አግኝተን እስክንቀበልህ ድረስ ሂድና ስትጠብቃት ኑር ብለው ለዮሴፍ ሰጡት። ይህስ እንዴት ይሆናል? ይህ እንዴት ይሆንልኛል? አለ ዮሴፍ። የአሮን ልጆች ናዳብና አብዩድን ያየ መልአክ እንዳያይህ አሉት። እሱም ወስዶ ሲጠብቃት ኑሯልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ
እግዚአብሔር አብ ቅሉ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል
መልአከ ጽልመት ያይደለ መልአከ ብርሃን ቅዱስ ገብርኤልን ወደ አንቺ ላከው። ገብርኤል ማለት አምላክ ወሰብ ማለት ነው። አምላክ ሰው መሆኑን ለማስረዳት አምላክ ወሰብ የሆነ መልአኩን ወደ አንቺ ላከ።
ወይቤለኪ
እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ።
መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል አለሽ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ አንድነት ሳይለይ አካላዊ ቃል ከአንቺ ሰው ሆነ።
ፀነስኪዮ እንዘ ኢይትጋባእ
ሳይወሰን ጸነሽው፣
ተአኵረ ውስተ ማሕፀንኪ
በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ
ከላይ ሕጸጽ ከአብ ከመንፈስ ቅዱስ ሕጸጽ ሳይኖርበት ከአንቺ ሰው ሆነ። አንድም ለመለኮት ሕጸጽ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና እንዘ ኢይሐጽጽ አለ።
ወኢይትዌሰክ በታሕቱ።
ቃል ሥጋ ለቃል ሁለተኛ ሳይሆነው፣ አንድም ሥጋ ለሥላሴ አራተኛ ሳይሆነው
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው እሳተ መለኮት በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት እንመስለው ዘንድ አግባብ አይደለም።
እሳትሰ ቦቱ መጠን
ለእሳት ሲል ነው። ለእሳት ልክ መጠን አለው። ይህ የባቢሎን እሳት ወተለዓለ ነበልባሉ መጠነ 49 በእመት እንዲል አንድም በገል ተጭሮ ከቦታ ወደ ቦታ ይሄዳልና ለእሳት መጠን አለው።
ወቦቱ አካል
አካልም አለው፣ በገል ተጭሮ ይሄዳል።
ወመለኮትሰ ኢይትከሃል ይትበሃል ዘንተ ያክል ወዘንተ ይመስል።
ለመለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም።
አኮ ዘቦቱ ለመለኮት
ለመለኮት እንዲህ አይደለም።
ክበብ ከመ ፀሐይ ወወርኅ
እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም።
ወዐቅም ከመ ሰብእ
እንደ ሰው ልክ መጠን ያለው አይደለም። የሰው ቁመቱ በራሱ ክንድ 3 ክንድ ከስንዝር ነው።
አላ መንክር ውእቱ ወንቡር ዲበ አርያሙ።
በአርያሙ ጸንቶ የሚኖር ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ
ስንኳን የሰው የመላእክት አእምሮ መርምሮ የማይደርሰው
ወኢዘመላእክት አእምሮ
የመላእክትም አእምሮ ተመራምሮ ሊደርስበት የማይቻል ረቂቅ ድንቅ ነው እንጂ።
አኮ ዘቦቱ ለመለኮት
ለመለኮት እንዲህ አይደለም።
ግድም ወኑኅ
ላይ ታች ቤት የላይ ቤት ያለው አይደለም።
ላዕል ወታሕት
ወይ ታች ቤት የላይ ቤት ያለው አይደለም።
የማን ወጸጋም
ቀኙ ይህ ነው ግራው ይህ ነው ሊባል አይቻልም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በሁሉ ጸንቶ የሚኖር ነው እንጂ ውስተ ኩሉ በሐውርት መለኮቱ እንዲል።
አኮ ዘቦቱ ለመለኮት
ለመለኮት እንዲህ አይደለም።
ምስፉዕ
እግሩ የሚዘረጋበት የሚሰበሰብበት ያለው አይደለም።
ወምስትጉዕ
አንድም
ምስፉዕ
የላይ ቤት
ወምስትጉዕ
የታች ቤት ያለው አይደለም። አንድም ዙፋን አልጋ ድንክ አልጋ ያለው አይደለም።
ምስፉዕ ወምስጥጉ።
አንድም የሚሰወርበት ቅጠል የሚንጠለጠልበት ገደል ያለው አይደለም።
ምስጉ። ወምስጥጉ።
አንድም የተወሰነ ዘመን የተወሰነ ግዛት ያለው አይደለም።
ምስጉ። ወምስጥጉ።
ዳዊት ሰሎሞን ከዳን እስከ ቤርሳቤ ቢገዙ 40 ዘመን ነው። ለሱ ግን ዘመኑ ልክ መጠን ስፍር ቁጥር የለውምና።
አላ ውስተ ኩሉ ሐውርት መለኮቱ።
በዓለም ሁሉ ጸንቶ ለዘላለሙ ጸንቶ የሚኖር ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ዘበላዕሉ ጠፈር።
ከላይ ጠፈር
ወዘበታሕቱ መሰረት።
ከታችም መሰረት ያለው አይደለም።
አላ ጠፈር ውእቱ።
ጠፈርም እርሱ
ወመሰረት ውእቱ።
መሰረትም እርሱ ነው።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምድናን።
እንደ ሰው ዝቅ ማድረግ፣ ራሱን ዝቅ ማድረግ፣ የወደቀውን ለማንሳት ጎንበስ ማለት ያለበት አይደለም።
ወአትሕቶ ርእስ።
ራሱን ዝቅ ዝቅ ማድረግ ያለበት አይደለም።
ከመ ይንሣእ እምድር ዘኮነ ውስቴታ።
በምድር የሆነውን ያይ ዘንድ።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉም በእጁ ጭብጥ ተደርጎ የተያዘ ነው እንጂ። ይህስ እንደምነው ቢሉ ጴጥሮስ ጌታን ይህን ዓለም እንዴት ፈጠርከው? እንደምንስ ታኖረዋለህ? እስኪ ያሳየኝ አለው። ጴጥሮስ አይሆንልህም አለው። ግድ አሳየኝ አለው። በዚህ ጊዜ ጌታ ይህን ዓለም እንደ ሰማይ እንደ ወረቀት ጠቅልሎ እንደ ጸሐፊ ብዕር እንደ እንቁላል ደፍኖ በመሃል እጁ ነፋሳት ሲነፍሱ፣ እንስሳት አራዊት ሲንቀሳቀሱ፣ ማያት አፍላጋት ሲፈሱ አሳይቶ ጴጥሮስ ወዴት ነው ያለኸው አለው። ያለሁበትም አላውቀው አለው። አንድም ጌታ ኢትነውምኑ፣ አንድም ጴጥሮስ ኢትነውምኑ እግዚእ ጌታዬ አትተኛምን አለው። ጽዋውን ውሃ ሞልቶ ለጴጥሮስ ሰጠው። ጴጥሮስ ተደሞ መጣበት። ጽዋው ሲወድቅ ውሃው ፈሰሰ፣ ጽዋውም ተሰበረ። ጴጥሮስ እኔ እንቅልፍ ቢኖርብኝ ይህ ዓለም እንደዚህ በሆነ ነበር ብሎ አስረድቶታልና በከመ አርአዮ ለጴጥሮስ አለ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
እንግድዓ።
የኋላ ጀርባ የፊት ግንባር ያለው አይደለም።
ወፍትሕ። ወዘባን እንተ ድኅር።
የኋላ ጀርባ
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ
ወበዘይትገመት።
በሚቻል ገንዘብ ይቻል ዘንድ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተከበበ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም እርሱ ቅሉ እግዚአብሔር ነው።
ወመለኮትሰ
መለኮትስ
ንጹሕ።
ንጹሕ ከተድህሮ ከተፈልጦ ካለመመለክ ካለመሰገድ።
ወጽሩይ።
ወጽሩይ አምልኮ ጣዖት ነው።
ወብሩህ ውእቱ።
ብሩሃ ሲል ነው። ብሩህ